እንደ አውሮፓውያን አቆጣጠር በ1975 የተመሰረተው የኢትዮጵያና የኩባ ዲፕሎማሲያዊ ግንኙነት የሁለቱ ሀገራት ሕዝቦች በፈጠሩት ወንድማዊ ትስስር ከጊዜ ወደ ጊዜ እየጎለበተ መጥቷል። ለይፋዊ የስራ ጉብኝት ሃቫና ኩባ የሚገኙት የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ ከኩባው ፕሬዝዳንት ራውል ካስትሮ ጋር በሁለቱ ሀገራት ሁሉን አቀፍ ግንኙነት ዙሪያ መክረዋል። በዚህ ወቅት ፕሬዝዳንት ዶክተር ሙላቱ ተሾመ እንዳሉት የኢትዮጵያና የኩባ ግንኙነት የህይወት መስዋዕትነትን በመክፈል ጭምር የተሳሰረ ነው። ይህ ታሪካዊ ግንኙነት በትምህርትና በጤናው ልማት ታጅቦ ያደገ ነው። አሁን ደግሞ በሌሎች አዳዲስ ዘርፎች ማስፋት እንፈልጋለን ማለታቸውን ውይይቱን የተከታተሉት የፕሬዝዳንት ጽሕፈት ቤት ፕሮቶኮልና ኮሚኒኬሽን ዳይሬክተር አቶ አሸብር ጌትነት ገልጸዋል።
አሁን ኩባ በሰፊው ደረጃ በዓለም አቀፍ ደረጃ ስሟ እየሰፋበት እየገነነበት የመጣው ዘርፎች አሉ። የ biomedical እና bioengineering የሚባሉ ዘርፎች። እነዚህ ደግሞ ለኢትዮጵያ የግብርና ልማት፣ የጤና ልማት፣ የኢንዱስትሪ ልማት በጣም ጠቃሚ ናቸው። ስለዚህ የክቡር የኢፌዴሪ ፕሬዚዳንት ዶክተር ሙላቱ ተሾመ በዚህ ረገድ ከኩባ ኢትዮጵያ የምትፈልጋቸው ብዙ ድጋፎች አሉ። ስለዚህ የኩባ መንግስት በዚህ ረገድም የሚያደርግልን ድጋፍ ያጠናክርልን የሚል ጥያቄ አቅርበውላቸው ነበረ።
የኩባ ፕሬዝዳንት ራውል ካስትሮ በበኩላቸው የፕሬዝዳንት ዶክተር ሙላቱ ጉብኝት ከዚህ በፊት የነበረውን ግንኙነት የበለጠ ለማጠናከር ያግዛል ብለዋል። በቀጣይነት ሁለቱ ሀገራት ለሚኖራቸው ትብብር የኩባ መንግስት ማድረግ የሚገባውን ሁሉ እንደሚሰራና ጉዳዩን በቅርበት እንደሚከታተሉት መናገራቸውን አቶ አሸብር አብራርተዋል።
ፕሬዚዳንት ራውል ካስትሮ ወደፊት የሁለቱ ሀገራት ሚኒስትሮች ተገናኝተው በሚያደርጓቸው ዝርዝር ስራዎች መነሻነት በአስቸኳይና በአፋጣኝ ይሄ የሁለቱ ሀገራት ፍላጎት ወደ ተግባር እንዲሸጋገር ነው ለሚኒስትሮቻቸው ትዕዛዝ የሰጡት። ስለዚህ በአጠቃላይ በነበረው ሁኔታ መግባባት የተደረሰበት የሁለቱ ሀገራትን የቆየ ግንኙነት ወቅቱ ከሚጠይቀው የኢኮኖሚና የቴክኖሎጂ ሽግግር አንጻር እንዲደገፍና በዚህ ረገድ ደግሞ እንዲዳብር መግባባት የተደረሰበት የሁለቱ ፕሬዝዳንቶች ውይይት ነበር ማለት ይቻላል።
በኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ የተመራው የልዑካን ቡድን የባዮቴክኖሎጂና የጤና ምርምር ማዕከላትን ይጎበኛል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ዘገባ ጌታቸው ጫኔ፣ ኩባ ሀቫና።